አንድ ሰው ራሱን ለመሆን ሲያስብ በመጀመሪያ በእርሱ ውስጥ ያለውን የሌሎችን ማንነት አውጥቶ መጣል ይኖርበታል።
በእሱ ውስጥ ያለውን ምርጥ የተለየውን ማንነት ማውጣት እንዲችል ነው። አንድ ሰው በመጀመሪያ ራሱን ለማግኘት ሲነሳ ማቆም ካለበት የመጀመሪያው ነገር ሰው ምን ይለኛል ብሎ ማሰብ ማቆም መቻል አለበት። ሁለተኛ፣ በሕይወቱ ሰዎችን ለመሆን መሞከር ማቆም መቻል አለበት። በመቀጠል ደግሞ ሁሌ ሰዎች በሄዱበት መንገድ እየተከተለ የራሱን መንገድ ማጣት የለበትም። ሰዎች በዩቲዩብ ተሳካላቸው ማለት ያ ሰው በዩቲዩብ ይሳካለታል ማለት አይደለም። ሰዎች በንግዱ ዘርፍ ተሳካላቸው ማለት አንቺ በንግዱ ዘርፍ ይሳካልሻል ማለት አይደለም። ሁሉም ሰው የሚለወጥበት፣ የሚቀየርበት፣ የራሱን ነገር የሚያገኝበት፣ ቤተሰቦቹን፣ ሁሉንም በዙሪያ ያሉትን ሰዎች የሚያስደስትበት የራሱ የሆነ መንገድ አለው እንጂ ሁሉም ሰዎች በአንድ መንገድ ይሳካላቸዋል ማለት አይደለም። ወይም ደግሞ ጓደኛሽ በሄደችበት መንገድ መሄድ አንቺ ካሰብሽበት ቦታ ያደርስሻል ማለት አይደለም። ይህንን ላስረዳሽ የምችለው በአንድ ታሪክ ነው። ተከታተሉኝ። አንድ ጊዜ ቀበሮና ግመል የሆኑና በበረሃ ላይ መጓዝ ይጀምራሉ። ታዲያ የሆድ የሆዳቸውን እየተጨዋወቱ ስላሳለፉት ጊዜ፣ ስላሳለፉት የጓደኝነት ሕይወት እየተጨዋወቱ፣ ግመልም እየተናገረች ቀበሮ እያዳመጠች፣ ቀበሮ እየተናገረች ግመልም እያዳመጠች መንገዳቸውን ወደ ማገባደድ ደረሱ። በመጨረሻ ግን አንድ ትልቅ ወንዝ ከፊታቸው ገጠማቸው። ታዲያ በመጀመሪያ ግመሏ ወንዙን በደንብ ተመለከተች። ታዲያ አንድ እግሯን በመቀጠል ወደ ወንዙ ለቀቅ አድርጋ ከተተች። ትንሽ እንደተጓዘች ወንዙ በብዙም በቁመት የሚበልጣት ስላልሆነ ያንን ወንዝ በድል ተሻገረችው። ታዲያ በዚህ ሰዓት ቀበሮዋ መረጃ ጠየቀች። እኔ ምልሽ ግመል። አቤት። ወንዙ ጥልቀቱ ምን ያህል ይሆናል ብላ ጠየቀቻት። ኧረ አታስቢ አለች ግመል። እንዴት አላስብም? አይ አታስቢ፣ እስከ ጉልበት ነው እኮ አለቻት ግመል። ቀበሮም በደስታ እየሄደች እስከ ጉልበት ከሆነ አያሰምጠኝም ብላ ልክ ወደ ወንዙ ስትገባ ወንዙ አሰጠማትና ወደ ሩቅ ቦታ ይዟት ወጥቶ ሕይወቷ እንዲያልፍ ምክንያት ሆነ። ለምን መሰላችሁ የተፈጠረው? እስከ ጉልበት ያለቻት ግመሏ በግመል ቁመት ርዝማኔ ልክ፣ በግመል ጉልበት ልክ እንጂ በቀበሮ ጉልበት ልክ አልነበረም። ሰዎች ያለፉበት መንገድ ሁሉ ለእኛ ስኬታማ እንዳያደርገን የነዚህ የግመልና የቀበሮ መንገድ ለእኛ ትልቅ ማስታወሻ እንደሆነ እንረዳለን። ግመሏን እናንተ ሄደን በዚህ በኩል ስኬታማ እንሆንበታለን ብላችሁ ያሰባችሁትን፣ ሰው ላይ ያያችሁትን፣ ሰዎች አድርገው በቀላል ጊዜ የተለወጡበትን የሆነውን ስኬት ትመስላለች። ያቺ ቀበሮ ደግሞ እናንተን ትመስላለች። በሰዎች ፍላጎት፣ በሰዎች ልኬት ተራምዳ ምታልፍ የሚመስላት፣ ትልቅ ቦታ መድረስ የምትችል የሚመስላትን እናንተን ትመስላለች። አስተውሉ። ሰዎች በንግድ ተለወጡ ማለት፣ ሰዎች በንግዱ የችግራቸውን ወንዝ ቀስፈው ተሻገሩ ማለት እናንተም በንግድ ሕይወት ያለባችሁን የችግር ባህር ቀስፋችሁ ትሻገራላችሁ ማለት አይደለም። ሰዎች የተለወጡበት የራሳቸው መንገድ፣ የራሳቸው ወይ እንዳላቸው ሁሉ እናንተም የምትለወጡበት፣ የምትቀየሩበት፣ የምትፈልጉትን የምታገኙበት፣ ገንዘብ ከሆነ ገንዘብ፣ ሰላም ከሆነ ሰላም፣ ጤና ከሆነ ጤና፣ የራሳችሁ ድርጅት እንዲኖራችሁ ከሆነ እሱን፣ ቤተሰብ ማስደሰት፣ ጓደኛን ማስገረም ከሆነ ሁሉም የየራሱ የሆነ መንገድ አለው። ተመልከቱ እስቲ፣ ለአንድ ገበሬ ሄዳችሁ ስለ ስልክ ከምትነግሩት ወይም ደግሞ በስልክ ምሳሌ አድርጋችሁ ስለ ስኬት ከምታስረዱት ይልቅ በዘር መስላችሁ ብታስረዱት እንደሚቀለው ልክ እንደዚህ ሰዎች ነገሮችን ለመረዳት የሚመርጡት ካደጉበት ሁኔታ ጋር የሚሄድ፣ ገበሬን በዘር ማስረዳት ሐሳቡን በደንብ እንዲረዳው እንደሚያደርገው ሁሉ እኛም እናንተም በሕይወታችን ውስጥ ስኬታማ የምንሆንበት፣ ስኬትን የምንረዳበት፣ የምንተረጉምበት የየራሳችን የሆነ መንገድ አለ። ስለዚህ ራስን ለመሆን የመጀመሪያው ነገር ምንድን ነው? ሰዎችን መምሰል አቁሞ ራስን መፈለግ፣ የሰዎችን መንገድ ሁሉ አለመከተል ነው። ሁለተኛ፣ ይህንን ካደረግን በኋላ ልናደርገው የሚገባው ሁለተኛ ነገር ይህንን ጥቅስ ማስተዋል ነው። እንደ በረዶ ብትነጹ፣ እንደ ንስር ከደመና በላይ ብትበሩ መቼም ቢሆን ከሰው ትችት፣ ከሰው ሐሳብ፣ ከሰው ነቀፋና ዘለፋ አታመልጡምና የምትሰሩትን ከመስራት ሰው ምን ይለኛል በማለት ከሐሳባችሁ አትቁሙ። ለፕሮግራም መዝጊያ የሚሆነንን አንድ ሰው ምን ይለኛል ስለሚለው ሐሳብ ጠቃሚ የሆነ አንድ መዝጊያ ታሪክ ላጫውታችሁ። አንድ ጊዜ አንድ አባትና ልጅ የሆኑና ወደ ገበያ ለመሄድ አስበው ከቤታቸው ይወጣሉ። ታዲያ ከቤታቸው ሲወጡ መጓጓዣ የምትሆናቸውን አንዲት አህያ ይዘው መንገዳቸውን ይጀምራሉ። ታዲያ ትንሽ እንደተጓዙ አንድ ሽማግሌ መንገድ ላይ ያገኛቸዋል። ሲመለከታቸውም አህያው ከመሃላቸው ሆኖ እየሄደ፣ አባትና ልጅ ከአህያዋ ዳርና ዳር ቆመው እየሄዱ ነው። ታዲያ ያም ሰው ያጉረመርምና እነዚህ ሰዎች ሞኝ ናቸው ልበል፣ እንዴት ነው ገና የፈረጠመ አህያ እያላቸው በእግራቸው መሄዱት ይልና አጉረምርሞ ጥሏቸው ይሄዳል። ይሄኔ ይህንን ንግግር አባትየው ይሰማል። ልጄ እንዴት አላሰብነውም? አህያይቱ እያለች እኮ እኛ በእግር እየሄድን ነው። በል አሁን አንተ አህያይቱ ላይ ውጣ፣ እኔ ቀስ እያልኩኝ በእግር እሄዳለሁ አለውና ልጁም እንደተባለው አህያውን ተቆናጦ መንገዱን ወደ ገበያ ይቀጥል ጀመረ። ታዲያ ወዳቸውን እየተጨዋወቱ በመንገድ እያረፉ ስንቃቸውን እየቀመሱ ውሃ ሲጠማቸው ውሃ እየጠጡ የአባትና የልጅ ወግ እያወጉ ትንሽ እየተጓዙ ባለበት ቅጽበት አንድ በእድሜ ገፋ ያሉ አሮጊት ከመንገድ ያገኟቸዋል። አይ ስምንተኛው ሺ አሉ ሴትዮዋ። አባትየውም ጆሮውን ቀሰረ፣ ምን ለማለት ፈልገው እንደሆነ። ያረጀው አባቱን በእግር እያስኬደ ይህ አንድ ፍሬ ልጅ ምን አለ ወልዶ ወርዶ በእግር ቢሄድ፣ ገና ወጣት ነው፣ ልጅ ነው። እንደው ምን አይነት ጊዜ ላይ ደረሰ፣ አይ እድሜ ይጠር ብለው ተራግመው መንገዳቸውን ቀጠሉ። ይህንን እርግማንና ሀሳብ የሰማው አባትየው በጣም ደነገጠ። አይ ልጄ እስከሚረገምብኝ በቃ እኔ አህያው ላይ ልውጣና እሱ በእግር ብሄድ ይሻላል፣ ሴትዮዋ ልክ ናቸው፣ ዘመኑን መለዋወጥ ያሳያል ሲል አሰበ። ልጄ በል አንተ ከአህያው ውረድ እና እኔ አህያው ላይ ተጭኜ አሁን ደግሞ መንገዳችንን ቀጥል ይለዋል። ታዲያ እንዲሁ እየተሳሳቁ እያወሩ በየመንገዱ ስንቃቸውን እየቀመሱ ውሃ እየጠጡ ጨዋታቸውን ይቀጥላሉ። ትንሽ እንደተጓዙ አንዲት ወጣት ሴት ከመንገድ ታገኛቸዋለች። እሷም ማጉረምረም ትጀምራለች። አባትየውም ጆሮውን ቀስሮ ስለምን ጉዳይ እንደምታጉረመርም ለመስማት ጠጋ ይላል። አይ ምን አይነት ዘመን ላይ ደረሰ? ምን ለማለት ፈልጋ ይሆን አለ አባትየው። ይህን አንድ ፍሬ ልጅ በእግር እያስኬደ ደግሞ የአባት ተብዬው አህያው ላይ ተጭኖ ተዝናንቶ ይሄዳል። ምናለ ይህን አንድ ፍሬ ልጅ ባያደክመው በዚህ ዳገት ስትል ያቸው ወጣት ሴት ተናገረች። ያኔም አባትየው ወጣቷን ቃል ሲያዳምጥ ደንገጥ ይልና እውነትም እኔስ ልጄ ላይ ጨከንኩበት፣ በቃ ግድ የለም እኔም አንተም ከሰዎች ጭቅጭቅ እንትረፍ፣ ግድ የለም በቃ አንተም እኔም አህያይቱ ላይ እንውጣና በሰላም ጉዟችንን እንቀጥል ሲል አባትየው ሀሳብ ያመጣል። ልጁም እሺ ደስ እያለው ከአባቱ ጋር ለመሄድ እየጓጓ ከአባትየው ፊት ተቀምጦ በአህያው ላይ ተጭኖ መንገዳቸውን ይቀጥላሉ። ትንሽ እንደተጓዙ አንድ ወጣት ብቅ ይላል። እረ እንደው ጭካኔያችሁ፣ እረ እንደው በዛ! እቺ አህያ እኮ ክርስቶስን የተሸከመች ናት።
እንዴት ነው የምታንገላቷት? እንዴት ለሁለት ወጥታችሁ ጉልበቷን ትበዘብዛላችሁ? ሲል ስለ አህያይቱ ተቆረቆረ። አስተውሉ። እነዚህ ሰዎች ባደረጉት መንገድ በሄዱበት ወይ በሙሉ ሰዎች ነቀፋ አቅርበዋል። ያላደረጉት ግን አንድ ነገር ነበረ። ያም አህያውን መሸከም ብቻ ነው። ታዲያ የዛኔ አባትየው ከአህያይቱ ላይ ወርዶ ለልጁ እንዲህ አለው፣
ልጄ በሕይወትህ ደስተኛ መሆን ትፈልጋለህ? አለው። አዎ አባዬ አለው። በሕይወትህ ደስተኛ መሆን የምትፈልግ ከሆነ ምንም ነገር ይሁን ምን ሁሉንም ሰው ለማስደሰት አትጣር ይለዋል። አልገባኝም አባዬ አለው። ተመልከት፣ ከቅድም ጀምሮ አህያይቱን ይዘን ከቤት ስንወጣ ሰዎች የሚሉንን አማራጮች ሁሉ ተጠቀምን። ነገር ግን ሁሉንም ሰዎች ማስደሰት አልቻልንም። ሁሉም የሚመለከትበት የራሱ መንገድ አለው። በሚመለከትበት መንገድ ያንተን ሐሳብ ውድቅ ያደርግብሃል። ለምሳሌ ለአንድ ሰው ሄደህ እኔ እኮ ጌጣጌጥ መሸጫ ቤት ለመክፈት አሰብኩ ብለህ ብትነግረው ያ ሰውዬ ስጋ ነጋዴ ከሆነ አይ ወደ ጌጣጌጥ ውስጥ ምርት ከምትገባ ስጋ ቤት እኮ ብትከፍት ሊያዋጣ ይችላል ሲል ሊነግረው ይችላል። ይሄ ማለት በተዘዋዋሪ በዛ መንገድ ስኬታማ አያደርግም፣ ይሄ ነው ትክክለኛው መንገድ እያለው ነው። አንዱ ጋር ብትሄድ፣ ኳስ ተጫዋች ጋር ብትሄድ አይ ኳስ ነው ጥሩ ሊልህ ይችላል። ሰዎች የሚመለከቱበት ራሳቸው ባለፉበት መንገድ እንጂ አንተ የምታልፍበትን መንገድ ሊወስን አይገባም። በሕይወት ሁሉንም ሰው ለማስደሰት ከሞከርክ ያለህን ደስታ ሁሉ ታጣለህ። ሰውን ለማስደሰት ሳይሆን፣ ሰው ምን ይለኛል ብለህ ሳይሆን ፈጣሪ ምን ይለኛል ብለህ ማድረግ ያለብህን መደረግ ያለበትን ነገር ሁሉ ብታደርግ መልካም ነው።
ታዲያ እናንተ ስኬታማ ትሆኑበታላችሁ ተብሎ የሚታሰበው መንገድ ሰዎች የማይደግፉት መንገድ እንደሆነ ብነግራችሁስ? ብዙ ሰዎች ስኬታማ የሆኑ ዓለማችን ላይ በጣም ተጽዕኖ የፈጠሩ ሰዎችን ወደ ኋላ ሄዳችሁ ተመልከቱ። በዚህ ሂዱ ሲሏቸው እምቢ ብለው የራሳቸውን መንገድ የከፈቱ ሰዎች ናቸው። ቀውስ ናቸው፣ ማሰብ አይችሉም፣ ትምህርት ቤት እንዳይመጡ ብለው የተባረሩት ሰዎች ናቸው ዛሬ ለዓለም የሚሆን መብራትን ያበረከቱት። አይችሉም፣ መምጣት የለባቸው፣ በብዙ ወንዶች ተደፍረው የተጣሉ፣ መዳበሪያ ለብሰው መንገድ ላይ የተኙ እንደ ኦፕራ ዊንፍሬ ያሉ ሴቶች ናቸው። ዛሬ ኦፕራ ዊንፍሬ በ show ዋ ላይ ለታደሙ ሰዎች እንዳለ መኪና የምትሸልምበት የሀብት ማማ ላይ ተቀምጣለች። ሰዎች የትላንት ማዳበሪያዋን እንጂ የዛሬ የግል ጀቷን፣ የዛሬ ሀብቷን፣ የዛሬ ማንነቷን፣ የዛሬ ጥንካሬዋን፣ የዛሬ ተምሳሌት መሆኗን ሊመለከቱ አይችሉም። ያንን ብርሃን በልቧ ቀዳዳ መመልከት የምትችለው እሷና እሷ ብቻ ናት። ስለዚህ ስኬታማ መሆን የምትችሉበት መንገድ ሰዎች የሄዱበት መንገድ ብቻ አይደለም። እናንተ የራሳችሁ የሆነ መንገድ፣ የራሳችሁ የሆነ ሀሳብ፣ የራሳችሁ የሆነ ማሳካት የምትችሉበት way አለ። ስለዚህ አሁንም ብዙ ጊዜ ጀምራችሁ ያቆማችሁት፣ ብዙ ጊዜ አይሳካልኝም ብላችሁ የተዋችሁት ነገር ምንድን ነው? ወደዛ ተመለሱ። አይሆንም የተባላችሁት ምንድን ነው? ወደዛ ተመለሱ። ሰዎች አያሳካላችሁም ያላችሁ ምንድን ነው? ሂዱና አሳክታችሁ እንደሚቻል ማድረግ እንደሚቻል አሳዩአቸው።
የዛሬ ቆይታችን ይህንን ይመስል ነበር። በዛሬ ፕሮግራማችን ራስን መሆን እንዴት እንደሚቻል ሁለት ነጥቦችን አንስተን አይተናል። አንደኛ፣ ሰው ሁሉ የሚለወጥበት የራሱ መንገድ እንዳለው፣ ሰው ሁሉ በአንድ አይነት መንገድ እንዳይለወጥ፣ እከሌ በአንድ ነገር ስለተሳካለት እከሌት በዚህ መንገድ ይሳካላታል ማለት እንዳልሆነ። ሁለተኛ፣ ሰው ራሱን ለመሆን ሲነሳ በውስጡ ያለውን የሰዎች ማንነት ከጣለ በኋላ ለሚያደርገው ነገር፣ መስራት ለሚሞክረው ነገር ሰዎች ምን ይሉኛል ብሎ ማሰብ እንደሌለበት በሁለት ወሳኝና ጣፋጭ የሆኑ ታሪኮች ተነጋግረናል። በቀጣይ ደግሞ እናንተ የምታስቡትን ሀሳብ እንዲሰራላችሁ የምትፈልጉትን topic comment ላይ በመጻፍ ኃላፊነታችሁን ተወጡ። በተጨማሪም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ። ይህ ቻናል ፌቨን ቲዩብ ነው። ፌቨን ሀበሻ። ሰላም ቆዩ።